የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ ለዜጎች የወሳኝ ኩነት አገልግሎት መስጠት የጀመረው ከ1935 ዓመተ ምህረት ጀምሮ ነው። ተቋሙ በየጊዜው አገልግሎቱን እያሻሻለ አሁን ያለበት ደረጃ ላይ ደርሷል። አገልግሎቱ የበለጠ እንዲዘምን ለማድረግ በ181 ሚሊዮን ብር ያስገነባውን ዘመናዊ መረጃ ቋት አስመርቋል። በዜጎች መረጃ ላይ መሰረት በማድረግ ዘመናዊ ማህበረሰብ ለመገንባት የዜጎችን ወሳኝ ኩነት በአግባቡ መመዝገብ አስፈላጊ ነው ያሉት የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ ዋና ዳይሬክተር ዶክተር ታከለ ነጫ፣ በማኑዋል ይሰጥ የነበረው አገልግሎት አሁን ላይ ሙሉ ለሙሉ ወደ ዲጂታል ተቀይሯል ብለዋል።
ኤጀንሲው ከተቋቋመበት ጊዜ ጀምሮ በሕግ የተሰጠውን የወሳኝ ኩነት ምዝገባ እና የነዋሪዎች አገልግሎት በዘመናዊ ቴክኖሎጂ እንዲታገዝ በማድረግ አበረታች ውጤት አስመዝግቧል። በአሁኑ ሰዓት ኤጀንሲ በ manual የሚሰጡ አገልግሎቶችን በወሳኝ መልኩ በማስቀረት digital system አገልግሎት እየሰጠ ይገኛል። በኤጀንሲው ከተከናወኑ ስራዎች መካከል ቀደም ሲል በ manual የሚሰጥ የነበረውን የመታወቂያ አገልግሎት በመቀየር በ offline registration መመዝገብ የሚያስችል አሰራር ተግባራዊ መደረጉ፣
ለህብረተሰቡ ቀልጣፋ አገልግሎት ለመስጠት የተጀመረው በቴክኖሎጂ የታገዘ አሰራር ከጤና ተቋማት ጋር ጭምር ለማስተሳሰር እንደሚሰራ በቢሮ ኃላፊ ደረጃ የአዲስ አበባ ከተማ ምክትል ስራ አስኪያጅ አቶ ታረቀኝ ወርቅነህ ገልጸዋል።
እንደ ማዘጋጃ ቤታዊ አገልግሎት በከተማችን የህብረተሰቡን አገልግሎት በቅልጥፍና እና በጥራት በቴክኖሎጂ ለማስደገፍ የሚደረገውን ስራ ትኩረት ተሰጥቶት የሚሰራ ሲሆን፣ ወሳኝ ኩነት ምዝገባ ስርዓታችን በመፈተሽም ረገድ ኩነቶች በተከሰቱ በወቅቱ ምዝገባ ለማድረግ የሚያስችል አዲስ ስርዓት ለመዘርጋት በሆስፒታሎችና በጤና ተቋማት ስራዎች እየተሰሩና እየተሞከሩም ይገኛሉ።
ህገወጥነትን ለመከላከል በወረዳ ደረጃ የሚሰጡ አገልግሎቶች በማዕከል ደረጃ የሚረጋገጡበት አሰራር ተዘርግቷልም ብለዋል ዶክተር ታከለ።
በወረዳ የሚሰጡ ሰርቲፊኬቶች በማዕከል የማረጋገጥ ስራ ለህገወጥ አሰራር በማይጋለጥበት ሁኔታ እየተከናወነ መሆኑ፣ በተለይ የቀለም ማተም በማስቀረት hologram sticker ከጀርመን ሀገር ገዝተን በሱ በጀርባ ላይ እየለጠፍን የምንሰጥበት ስራ ጀምረናል። በዚህ ምክንያት ቀደም ሲል ለ forgery የተጋለጠው የነበረው ሰርቲፊኬቶቻችን አሁን የትም ቦታ forge መስራት የማይቻልበት ደረጃ መድረሱ።
በቅርቡ በዘርፉ የሚሰጡ መረጃዎችን ትክክለኝነት ማመሳከሪያ ቴክኖሎጂ ግንባታ ጭምር ተጠናቆ ወደ ስራ ይገባልም ተብሏል።